ሰላም ቤተሰብ፣ ሰላም ብያለሁ። እኔ ዩቲዩብ አልጠቀምም ብዙም፣ የራሴን ብቻ ምንድነው update ለማድረግ ብቻ ነው የምገባው እና አንዳንድ አለፍ አለፍ እያልኩ በጣም ብዙ ረጅም ወር ሆኖኛል ከገባው። እያየሁኝ ዛሬ የእኛ ሰው ማለት ነው አብዛኛው በሃይማኖት ይፈተፍታል ይፈተፍታል፣ አይገልጸውም። እኔ ግርም የሚለኝ አብዛኞቹ ዩቲዩበሮች ማለት ነው፣ ዩቲዩብ ገንዘብ ይሰራበታል በእርግጥ፣ ነገር ግን እኛ ኢትዮጵያውያን social media ችን ላይ አዲስ የምንፈጥረው ስራ ወይም የምንፈጥረው ለሌላ የምናስተላልፈው ወይም ለሌሎች የምናሳየው ነገር የለንም። ጭንቅላታችን የመፍጠር አቅም የለውም፣ የተፈጠረን ነገር ከማውራት ውጭ ማለት ነው። አሁን እኔ በሃይማኖት፣ እኔ ልንገራችሁ፣ አሁን የሌላ ሃይማኖት ተከታይ ነበርኩ፣ አሁን ኦርቶዶክስ ነኝ። ኦርቶዶክስ ስለሆንኩ አልጸድቅም ማለት ገነት አልገባም መቼስ ያለ ስራዬ ማለት ነው። ሰው ባለበት ሃይማኖት ባለበት እምነት፣ ሲጀመር እምነት አንደኛ የራሱ የግል፣ ማንም ማንም መቃብር አይገባም። ማንም ስለ ማንም ተጠያቂ አይሆንም። ማንም ስለ ማንም በቃ እኔ እሳት መግባት ከፈለግኩኝ ራሴ ነኝ የምገባው። እኔ ገነት መግባት ከፈለግኩኝ ራሴ ነኝ የምገባው። ማንም ተጠያቂ አይሆንም በእኔ ወይም ደግሞ ማንም ስለ እኔ ምንም የሚሆነው ነገር። አብዛኛው እዚህ ቲክቶክ ላይ የሚሆን ዩቲዩብ ላይ፣ በተለይ ዩቲዩብ ላይ ይሄ አብዛኛው ስለ ሃይማኖት የሚፈተፍተው ማለት ነው ስለ ራሱ እኮ ሃይማኖት ብዙም አያውቅም። አንደኛ፣ ሁለተኛ ደግሞ ቢያውቅም ደግሞ ስለ ሌላ ሰው ተጠያቂ አይደለም እሱ። ወደ መልካም ነገር መምራት ትክክል፣ መልካም ነገር የመምራት ግዴታ አለበት የሃይማኖት መምህር ከሆነ። ግን አብዛኛው ማን ሄዴ ማን መጣ፣ ማን ወደዛ ሄዴ ማን ወደዚህ መጣ። What's wrong with you? ማንስ ቢሄድ ማንስ ቢመጣ ስለ ያ ተቋም እኮ አይጎዳም። አንድ ሰው እጸድቃለሁ ብሎ ነው እንጂ የሚመጣው። እኔ አሁን ወደ ኦርቶዶክስ መጣሁ አልመጣሁ ተዋህዶ ኦርቶዶክስ ምንም አትጎዳም። ምንም በቃ እኔ ለራሴ ልጠቀም መጣሁኝ እንጂ እኔ ብሄድ ግን አትጎዳም። ምንድን ነው የሚጎዳው ነገር? ፈጣሪ ይጎዳል ስታስቡት? የኔ መሄድ፣ የኔ ገደል መግባት፣ የኔ ምን ማለት እኮ ፈጣሪ እኮ አይጎዳም እኮ። ያ ተቋምም ደግሞ ያ የሃይማኖት ተቋምም አይጎዳም ማንም በመሄድ ማንም በመምጣቱ። ምክንያቱም ያ ሰው እጠቀማለሁ ብሎ ይሄድበት እንጂ ያንን ተቋም ስለሄድኩኝ የሚጎዳበት ነገር የለም። እንደዛ ነው አስተሳሰቡ። እና አብዛኛው ስለ ሃይማኖት ይፈተፈታል፣ አይገልጸውም። እኔ ዩቲዩብ እንኳንም ገብቼ አላወቅኩኝ። አቤት አቤት። በነገራችን ላይ ግን ዩቲዩብ ላይ የሚያወሩት ሀሜት አይመስላቸውም? አብዛኛው ልበል ሀሜት አይመስላቸውም። ስለ አንድ ሰው ስም እነሱ የሚያስተምሩት ስለ መንፈሳዊ ነገር ነው፣ ግን የሚያወሩት ስለ ግለሰብ ነው። ግለሰብ መጣ ቀረ ሄዴ ምን አረገ? አንድ የሃይማኖት ተቋም ምንም አይጎዳም ስለ አንድ ሰው መሄድ መምጣት።